አላስካ ታሪካዊ ግዛት ናት። ከዘመናት በፊት የያኔዋ ሩሲያ በክራይሚያ አስከፊ ሽንፈትን የተከናነበችበት ጦርነት አካሂዳ እንደነበር ታሪክ በዶሴው ሰንዶ አኑሮታል። የክራይሚያው ጦርነት መዘዝ የሩሲያውን ንጉሠ ነገሥታዊ መንግሥት አብረከረከው፣ አቅም አጠረው። እናም አላስካ ግዛትን ትፈልግ ለነበረችው አሜሪካም እንደ አውሮፓውያን አቆጣጠር በ1867 በያኔ ገንዘብ በ7.2 ሚሊዮን ዶላር ሸጠላት። የአላስካ ስትራቴጂካዊ ስፍራነት ወደር የለውም፣ በተለይ ደግሞ ለአሜሪካ። አሜሪካ ከዚያ ቀደም ከአርክቲክ የራቀች ሀገር የነበረች ሲሆን አላስካ አንድ ግዛቷ መሆኗን ተከትሎም አሜሪካም ስትራቴጂካዊ ለሆነው የአርክቲክ አካባቢ አካል እንድትሆን አስቻላት። የፊታችን አርብ ደግሞ ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ቭላዲሚር ፑቲን በታሪካዊዋና ለሩሲያና ለአሜሪካ በራሷ ቅኔ በሆነችው አላስካ ግዛት የሚገናኙባት የቀጠሮ ስፍራ ሆናለች። የዩክሬን ጦርነት በሚቋጭበትና በሌሎች ጉዳዮች ሊነጋገሩ ቀጠሮ የያዙት በዚህችው ታሪካዊቷ አላስካ ግዛት ነው። ዓለም በከፍተኛ ጉጉት እየጠበቀው የሚገኝ ወሳኝ የሆነ የሁለት ሀያላን ሀገራት መሪዎች የፊት ለፊት ንግግርም የሚካሄድባት ናት አላስካ። እንደሚታወሰው ፕሬዝዳንት ዶናልድ ትራምፕ ዳግመኛ ወደ ዋይት ሃውስ ከተመለሱ በኋላም አከናውናቸዋለሁ ብለው ቃል ከገቡላቸው ፖለቲካዊ ውሳኔዎች አንዱም የሩሲያና ዩክሬን ጦርነት ማስቆም እንደሆነም የሚታወስ ነው። ይህንን ቃላቸውን ወደ ተግባር እቀይራለሁ ካሉም ወራት ተቆጥረዋል። ከዚህ ቀደምም በቱርክ ኢስታንቡል የተደረገውን የሶስት ዙር የሩሲያና ዩክሬን ድርድር በማመቻቸት ረገድ አሜሪካ ከፍተኛውን ሚና ስትጫወት ቆይታለች። ይሁንና ግን ውጤት ሳይገኝበት ቀርቶም ሩሲያና ዩክሬን በአስከፊ ጦርነት ውስጥ አሁንም እንደተዘፈቁ ናቸው። ይህንን ጦርነት ለማስቆም ፕሬዚዳንት ዶናልድ ትራምፕ የተለያዩ አማራጮችን ለሩሲያና ዩክሬን ሲያቀርቡ መቆየታቸውም አይዘነጋም። ይሁንና ከቅርብ ጊዜ ወዲህ አንዳንድ ልዩነቶች በማቆጥቆጥ ላይ ናቸው። የሩሲያው የቀድሞው ፕሬዝዳንት ዲሚትሪ ሜድቬዴቭ አሜሪካ እጃችንን ልትጠመዝዝ አይቻላትም ሲሉም ከዚህ ቀደም በኤክስ ገጻቸው መልእክት አስፍረው ነበር። ይህ ሁኔታ ደግሞ ፕሬዝዳንት ዶናልድ ትራምፕን ክፉኛ አስቆጥቶ እንደነበርም የሚታወስ ነው። ሁለት ኑክለር ታጣቂ ሰርጓጅ መርከቦችን ወደ ሩሲያ አቅጣጫ እንዲጠጉ እስከ ማድረግም ደርሰው ነበር። ይሁን እንጂ ፕሬዝዳንት ትራምፕ ቀናትን ዘግየት ብለው አንድ ልዩ መልእክተኛቸውን ወደ ሞስኮ እንዲያቀኑ አድርገው ነበር። ፕሬዝዳንት ቭላዲሚር ፑቲን ጋርም መልእክተኛው ተወያይተው ሁኔታዎችን ለዘብ አድርገው መመለሳቸውን ዘገቦች አመላክተዋል። እናም እንዲህ ያሉ ሁኔታዎች መለሳለሶችን በመፍጠር የፊታችን አርብ ፕሬዝዳንት ትራምፕና ፕሬዝዳንት ፑቲን እንዲገናኙ ጥርጊያውን አመቻችቷል። የፕሬዝዳንት ዶናልድ ትራምፕና የፕሬዝዳንት ቭላዲሚር ፑቲን የአርብ ዕለቱ ውይይት በዓለም መልክዓ ፖለቲካ ውስጥ ከፍተኛ ተጽዕኖ በማሳደር ላይ ያለውን የሩሲያ ዩክሬን ጦርነት ወደ ሰላማዊ ድርድር ሊያመጣ እንደሚችል አንዳንድ ግምቶች በመሰጠት ላይ ናቸው። የሚጠራጠሩም ደግሞ አሉ። እንዲህ ካለው እጅግ ወሳኝ ዓለም አቀፍ የፖለቲካ ገበያ ግን አውሮፓውያን እንደ ቀድሞዎቹ ዘመናት በዘንቢላቸው ሙሉ ሸምተው መግባት አትርፎ ማደር ሲሳናቸው ተስተውሏል። ለዚህ ደግሞ በርከት ያሉ ምክንያቶችን መጥቀስ ቢቻልም አንድ ዋና ምክንያትም ብቻ ለዚህ ትንታኔ በአመላካችነት መርጠነዋል። በትንታኔው መግቢያ እንደጠቀስነው አሜሪካና ሩሲያ የዩክሬን ጦርነት በሚቋጭበት ጉዳይ በፕሬዝዳንቶች ደረጃ የፊታችን አርብ ሊመክሩ ቀጠሮ ይዘዋል። ፕሬዝዳንት ትራምፕም ሆኑ ፕሬዝዳንት ፑቲን ታዲያም የአውሮፓ ሕብረትን ችላ ያሉ ይመስላል። ሁኔታው አውሮፓውያንን እያብከነከናቸው ይገኛል። ቢያንስ ዋና ባለጉዳዩዋ ዩክሬን በአርብ ዕለቱ ስብሰባም በመሪ ደረጃ ልትሳተፍ ይገባል የሚል አቋምም ወደ ማንጸባረቅ ወርደው ነበር። ይሁንና ከዚህ አንጻር የአውሮፓ ሀገራት ቀዳሚ ፈተናዎች አሜሪካና ሩሲያ አይደሉም፣ ከራሳቸው ከውስጣቸው የሚፈጠር ቅራኔ እንጂ የሚሉ ዘገባዎች በመውጣት ላይ ናቸው። ለዚህ አንደኛውና የቅርብ የሆነው ማሳያ ደግሞ የአውሮፓ ሕብረት አባል ሀገራት የዩክሬንን ሰላም በተመለከተም የአሜሪካና ሩሲያ የስምምነት ነጥቦች በቅድመ ሁኔታዎች ላይ የተመሰረተ ይሁን የሚለው ሐሳባቸው ነው። ይህን ነጥብ የአውሮፓ ሕብረት አባል ሀገራት በጋራ ሊያጸድቁት በመሪዎች ደረጃ በመፈረም ላይ የነበሩ ሲሆን ትናንት ከዚያው ከአውሮፓ የወጡ የዜና ምንጮች ይፋ እንዳደረጉት ከሆነ ግን የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አልፈርምም ብለዋል። አውሮፓ ሕብረት ካሉት 27 አባል ሀገራት 26ቱ የፈረሙበት የዩክሬን ሉዓላዊ ግዛቶችና ድንበሮች በጉልበት መጣስ የለባቸውም የሚል ይዘት ያለው ሰነድ ነው። ይህንኑ ሰነድም ለፕሬዝዳንት ትራምፕ ልከዋል። በዚህ ሰነድ ላይ የሃንጋሪው ፕሬዝዳንት ቪክቶር ኦርባን አልፈረሙበትም። ይህ ማለት ደግሞ የኅብረቱ የጋራ አቋም ሆኖ ሊወጣ የነበረ የውሳኔ ሐሳብ ውድቅ ሆነ እንደማለት ነው። በእንዲህ ያሉ ጉዳዮች የአውሮፓ ኅብረት አባል ሀገራት በተለይ ከጥቂት ዓመታት ወዲህ መጓተቶች ይስተዋሉባቸዋል ነው የሚባለው። ኅብረቱ ከዓለም የፖለቲካ ገበያ እንደ ቀድሞው በዘንቢሉ ሙሉ አትራፊ ሆኖ እንዳይወጣ እያደረገው ያሉ በርከት ያሉ ምክንያቶች ብቅ ብቅ እያሉበት ቢሆንም፣ አንደኛውና ዋነኛው ግን በመሪዎች ደረጃም የሚታዩት መጓተቶች ናቸው እየተባለ ነው።